በሀገር አቀፍ ደረጃ ለሚሰጠው የ12ኛ ክፍል ፈተና ተፈታኝ ተማሪዎች ቅድመ ዝግጅት እያደረጉ መሆናቸውን በባህር ዳር ከተማ የጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ከባለፈው ዓመት ሀገር አቀፍ ውጤት ትምህርት በመውሰድ በዚህ ዓመት በትምህርት ቤቱ ጥሩ ውጤት እንዲመዘገብ እየሰራ እንደሚገኝ ትምህርት ቤቱም አስታውቀዋል። አዲሱ ተስፋዬ ተጨማሪ አለው።
በሀገር አቀፍ ደረጃ ለሚሰጠው የ12ኛ ክፍል ፈተና ተፈታኝ ተማሪዎች የተለያዩ ዝግጅቶችን እያከናወኑ ይገኛሉ። በባህር ዳር ከተማ የጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ተማሪዎች በሀገር አቀፍ ደረጃ ለሚሰጠው የ12ኛ ክፍል ፈተና ጥሩ ውጤት ለማስመዝገብ ቅድመ ዝግጅት እያደረጉ እንደሚገኙ ተናግረዋል።
Class ቆይቼ ባለሁት library ገባለሁኝ። ከ library ተመልሼ እዛ ይኸው መሸም ምሽት ነው፣ 11 ሰዓት ምናምን ነው የምደርሰው። እራቴን በልቼ ቀጥታ እስከ 3 ሰዓት እስከ 4 ሰዓት ባለው ትምህርት ማንበብ እቀጥላለሁ። እስከ 4 ሰዓት ቆይቼ እተኛለሁ። 8 ሰዓት እነሳለሁ። ከ8 ሰዓት በመቀጠል ጠዋት ቤተክርስቲያን ደርሼ ተመልሼ ወደ class እመጣለሁኝ። ይኸው ለመፈተን መጽሐፎችንም ለመሸፈን እስከምንችለው ድረስ ዝግጅት እያደረግን ነው።
የተሻለ ውጤት ለማምጣት ቤተሰብም እኛም እየተዘጋጀን ነው። ትምህርት ቤቱም በጣም እያገዘን ነው። ያው ትምህርት ቤቱ መጽሐፍ በማሟላት፣ እንድናነብ library ሁሌ ክፍት በማድረግ፣ ያካምነው ያምናውን ሁሉ ጨምረው በማስተማር በመምህራኑ፣ ከቤትም ደግሞ እንድናነብ ይረዱናል። እኛም ጠንክረን እያነበብን ነው ማለት ነው።
መምህር ማስረሻ ተባባል በጣና ሐይቅ ሁለተኛ ደረጃ ትምህርት ቤት የሂሳብ መምህር ናቸው። የ12ኛ ክፍል ተፈታኝ ተማሪዎች ጥሩ ውጤት እንዲያስመዘግቡ ለማድረግ ከመጀመሪያው ወሰነ ትምህርት ጀምረው ተማሪዎችን የማብቃት ስራዎችን ሲያከናውኑ መቆየታቸውን ገልጸዋል።
ተወዳዳሪ አድርጎ በማቅረብ በኩል ምን መስራት አለብን ብለን ከዚህ በፊት የነበረንን ልምድ በመጠቀም አንደኛ worksheet ኦችን በየ unit ኡ እያዘጋጀን ስንሰጣቸው ነበረ። መስጠት ብቻ አይደለም፣ በ first semester ላይ በተቃራኒ ፈረቃ ተማሪዎችን በመጥራት እነዚያ የ worksheet ጥያቄዎች እንዲሰሩላቸው አቅማቸውን እንዲያጎለብቱ አድርገናል። ተሰርቶላቸዋል። ሁለተኛ ሌሎች የ ESLCE ጥያቄዎች ከዚህ በፊት የነበሩ የ10 ዓመት የ ESLCE ጥያቄዎችን በየ unit ኦቹ መርጠን በማስገባት አሁን first unit ላይ ጀምረን ባለፈው ሴሚስተር ላይ እነዛን የብቻቸውን ደግሞ አራብተን ሰጠናቸዋል።
በሀገር አቀፍ ደረጃ በበይነ መረብ ለሚሰጠው የ12ኛ ክፍል ፈተና ተማሪዎች ከወዲሁ ልዩ ዝግጅቶችን እያደረጉ መሆናቸውን ያነሱት መምህር ማስረሻ በስነ ልቦና ራሳቸውን እንዲያጠናክሩ ስልጠና ለተፈታኝ ተማሪዎች ተሰጥቷል ብለዋል።
ነግረውኛል። በጣም ፈራን teacher፣ tension ውስጥ ገብተናል ብለው ነበር። በጣም tension ገብተናል። በመማር ማስተማሩ ጥሩ አድርጋችሁ አስተምራችሁናል። ግን ይሄን በወረቀት ነው እኛ እንድንፈተን በለመድነው trend ነው እንድንፈተን እንፈልገው፣ ግን ኦንላይን ነው በቴክኖሎጂ ስለተባልነ እዛ ላይ እንሸወዳለን፣ እዛ ላይ ያቅተናል ብለን ፈርተናል አሉኝ። ከስልጠናውን ከጨረሱ በኋላ ግን ጠየኳቸው። በጣም ቀላል ነው teacher፣ በጣም እንደተፈራው አይደለም፣ እንደታሰበው አይደለም። ከሱ በላይ እኛ በሞባይላችን ብዙ ነገር እንሰራ አይደለ። ስለዚህ ኦንላይን የምንፈተነውም አፈታተኑ በጣም ቀላል ነው፣ ምንም ስጋት የለብንም የሚል ነው እና ይሄ የስነ ልቦና ችግርም የለባቸው። ይህንን ችግራቸውንም በመማር ማስተማሩም በአፈታተን ስርዓቱ በቀጥሎ በሚከተሉትም ጉዳይ ላይ ችግራቸውንና ፍርሃታቸውን የቀረፈ ነገር ነው ያለው።
በሀገር አቀፍ ደረጃ ለመጀመሪያ ጊዜ በበይነ መረብ የሚከናወነውን የ12ኛ ክፍል ፈተና በውጤታማነት ለማጠናቀቅና ትምህርት ቤቱ ከሌሎች ትምህርት ቤቶች ተወዳዳሪ ለማድረግ በቁርጠኝነት እየሰሩ መሆናቸውን ገልጸዋል።